እሺ፣ እንግዲህ በድጋሚ እንኳን ተገናኘን እና እንግዲህ ዛሬ ዶሮ ወጥ ነው የምንሰራው። ከመገንጠል ጀምሮ እስከ ቅመሙ እንድታውቁት ያለው ያው ቀይ ሽንኩርትና ነጭ ሽንኩርት normal ነው። ያው በደንብ ብዙ በጣም ብዙ ነው የሚፈለገው፣ ምክንያቱም ሶሱ ስለሆነ ብዙ ብዙ ጊዜ እነዚህ እንግዲህ አሁን ለዶሮ ቅመም መጨረሻ ሊወጣ ሲል ኮረሪማ ያስፈልጋል። ኮረሪማ ማለት ይሄኛው ነው። ይሄ የተፈጨው ዱቄት ነው። ኮረሪማ መከለሻ አለ፣ ጥቁር አዝሙድ አለ። እንግዲህ ኮረሪማ በጥሬው ይሄን ይመስላል። ያው ሲፈለፈል እነዚህን ይመስላል። ኮረሪማ ነው። እነዚህ ናቸው። ሁል ጊዜ መከለሻ ስትገዙ ዝም ብለው አንዳንድ ጊዜ ከሌላቸው ዝም ብለው ግማሽ ቅመም ሊሰጧችሁ ይችላሉ። So make sure ሁሉም ነገር እንዳለው። ገውዝ፣ አሁን እነዚህ ገውዝ ናቸው። ጥምዝ በጣም በጣም ወጥ የሚያጣፍጥ ነገር ነው ጥምዝ። ጥምዙ ካነሰም ጨምሩ በሉ። በተለይ አሁን ብዙ ቅመማ ቅመሞች እየጠፉ ስለሆነ አሁን ሄልም፣ አሁን እኔ ከቤት አድርጌ ነው እንጂ ሄልም ስገዛ የለውም ነበረ። ያው ጨምሬበት ነው። ከዛ ከሙን አለው፣ ቁርንፉድ አለው፣ ቀረፋ አለው። ይሄ ነው እንግዲህ ድብልቅ ነው መከለሻ ማለትና ለዚህ ነው የሚጣፍጠው። መከለሻው ይሄንን ይመስላል። ያው በርበሬ እንዳለ ነው፣ ጨው እንዳለ ነው። እዚህ ጋር የተፈጨው ቁጭ ብሏል። ያው ቅቤው ሌላ ጊዜ ቅቤ አነጣጠር ምናምን በደንብ እንሰራለን። እንቁላል ስትቀቅሉ እንግዲህ እኛም እያደር የተማርነው ነገር ምንድን ነው? እንቁላል ስትቀቅሉ ትንሽ ትንሽ ጨው ጨምሩበት። ትንሽ ጨው ሲጨመርበት ይሄ እንትን የሚለው ነገር ይጠፋል። ይሄ የሚፈራርሰው ነገር ይጠፋል እና ያው እያደረ የምንማረው ነገር አለ አይደል? እኔም በጣም ያስቸግረኝ ነበረ በፊት። አሁን አያችሁት እንዴት እንትን ብሎ እንደሚወጣ። እንቁላሉ ላይ ሲቀቀል ትንሽ ጨው መጨመር በቃ። እና እያደር ሙያ ከጎረቤት እማራለሁ ጸባይ ስጠኝ ይባላል። ስለዚህ ይሄውላችሁ እንደዚህ ሆኖ ይወጣል። እንደዚህ ሆኖ ይወጣል እና flavor ኡን እንዲወስድ ትንሽ እንደዚህ ሰንጠቅ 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 እናደርገዋለን። ሰንጠቅ እንደዚች ሰንጠቅ፣ ከዛ የዶሮውን flavor ይወስዳል ማለት ነው። እንዳያችሁት ነው። አሁን እኔ አሁን ስሰራ ብዙ ጊዜ ቲማቲም አልጨምርም፣ ግን ቲማቲም የምትጨምሩ ከሆነ አሁን ወደ አንዳንድ ጓደኞቼ ቤት ቲማቲም ሲጨመር አይቼ ያጣፍጣል። የሚገርማችሁ እንደ ስኳር flavor ስላለው ቲማቲም ያጣፍጣል። So እንደምታደርጉት እንደዚች መሀሏን ትቆርጧትና ፍሬዋን ውስጡ ውሃ ውስጥ እንደ ብርቱካን ትጨምቁታላችሁ። በደንብ ይወጣል። ስጋውንም ሳይወስደው ፍሬውም ይወጣል። So ዶሮ ወጥን ቶሎ የሚያበላሸው ነገር ብዙ ነው። ይሄ ፍሬው አያችሁት፣ ፍሬው ወጥቷል፣ ስጋውም አለ። በእንትን በቢላዋ ስታወጡት ብዙ ጊዜ ስጋው ይወሰዳል። So እቺ ውሃ ውስጥ ነው እንደዚህ ግማሽ ቆርጣችሁ ውሃ ውስጥ ትጨምቁታላችሁ ማለት ነው። ሌላው እንግዲህ በቃ ወደ ስራ መግባት ነው። ይኸው ነው። ያው ትንንሽ የሚመስሉ ግን ጥሩ ትምህርቶች ተምረናል ማለት ነው። አሁን እንቁላል እንዴት ነበር የሚያስቸግረኝ መሰላችሁ? አሁን ከትንሽ ጊዜ በኋላ ግን በቃ አድርገን ላጥ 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 አድርገን ይኸው ኩልል ብሎ ነው የሚወጣው። አያችሁት? ለብዙ ሰው ትምህርት ይሆናል ብዬ አስባለሁ። ተመልከቱ። መላላጥ ይሄ እንትን ቀረ በቃ። እና አንዳንድ ጊዜ social media ጥሩም ነው መጥፎም ነው። የሚያስተምረንም ነገር አለ፣ የሚጎዳንም ነገር አለ። ጥሩ ጥሩ መውሰድ ነው እንግዲህ። እኛ ሀገር በጉልበታችን ነው እንግዲህ የምንሰብረው እንጨት እምቢ ሲል። ባለሙያ ሴት ስትሆን ምን ይሏታል መሰላችሁ? እሳት የሚቀጣጠልላት ሴት ነገረኛ ናት ይባላል። የማይቀጣጠልላት ነው እንደሱ የምትለው። ግን እሳት የሚቀጣጠልላት ሴት ባለሙያ ናት በእኔ። አሁን በእንጨት የምንሰራ ከሆነ ብረት ድስታችንን በአመድ እንቀባዋለን። እዛ ብረት ድስቱን እንዴት እንቀባዋለን መሰላችሁ? አሁን ሽንኩርቱ ስለገባበት ነው፣ ግን ሳይገባበት ቢሆን ይቀላል። አሁን ይሄን ስታጥቡት ቦታው እንደነበረ መልኩ ልክ እንደነበረ ይሆናል። ብረት ድስታችሁ ጥላት አይዝም ማለት ነው። አመድና ፈሳሽ ሳሙና ነው ያደረኩት። ግን ብዙ ጊዜ በአመድና በውሃም ይሆናል፣ በአመድና በዘይትም ያደርጉታል፣ በአመድና በሆነው ነገር ያደርጉታል። ስለዚህ መጣድ ይችላል ማለት ነው። አሁን አይጠቁርም። ይሄ እንግዲህ ወደ ሀረር ከሰል ለማቀጣጠል የምንጠቀምበት system ነው። ይሄን ስናደርግ ቶሎ ነው የሚቀጣጠለው። ውሃ ሙሉ።
ቡና ሲታጠብ በጣም ያው ብዙ ቆሻሻ አለው። በደንብ ማጠብ ያስፈልጋል። ቡና ስናፈላ ብዙ ጊዜ ልጆቹ ግምቱን አናቅም እና ግምቱን እባክሽ ስሪልን ብለው ነበረ ልጆቼ። እና አሁን ብዙ ጊዜ የማደርገው እኔ ከፍ ባለው mug ነው፣ ግን ይሄም ብዙ ልዩነት የለውም። So በዚች አንድ ካረኩ እሺ maybe አንድ ከግማሽ ወይም ሁለት አደርገዋለሁ። ዛሬ የሚጠጣም ሰው ሊኖር ስለሚችል በዚህ ለምሳሌ ሁለት ካረኩኝ ትንሽ የሚበዛ ይመስላል። ትንሽ ቀንሰዋለሁ። ሽንኩርት በጣም ውሃ ያወጣል። በደንብ ሲቁላላ ድረስ ውሃ በጣም ያወጣል። So ትዕግስት ይፈልጋል። ይሄ የተፈጨው ቡና ነው። So የተፈጨው ቡና በዚህ አንድ mug almost ከግማሽ ነው የጨመርኩት። ያው እንግዲህ ብዙ አመት ስትሰሩት ግምት ነው ግምት ነው፣ አለካም እኔ ብዙ ጊዜ። ግን አሁን ለአንድ mug ተኩል አንድ ማንኪያ፣ ሁለት በደንብ የተሰፈረ ማለት ነው። ሶስት፣ normally ለአንድ mug እኔ አራት ብቻ ነው የማደርገው። አሁን ግን ስለጨመርንበት ትንሽ እጨምራለሁ። ወደ በዚች እኛ አሁን ሻይ ማንኪያ የምትሏት ነች እቺ እንግዲህ በሷ ወደ ስድስት አካባቢ ማለት ነው። እንደ አንዳንድ ሰው ቀጭን ቡና ይወዳል፣ አንዳንድ ሰው ወፍራም ቡና ይወዳል። እኔ ብዙ ወፍራም እስከዚህ አይደለሁም። So ወፍራም የሚፈልግ ሰው ሊኖር ይችላል በሚል ሂሳብ ያው አንድ ስድስት ማንኪያ አድርጌያለሁ። ስድስት ማንኪያ አድርጌያለሁ። እንግዲህ እንደየሰው ፍላጎት ነው። አያችሁ ከሰሉ እንዴት እንደተቀጣጠለ። ስለዚህ ቡናችንን ከመቁላታችን በፊት ምን አደርጋለሁ መሰላችሁ? ትንሽ ቡና ቁርስ ያስፈልገናል። ቡና ቁርስ ስለሚያስፈልገን ቂጣ ጋግራለሁ። ቂጣ መጋገር በነገራችን ላይ ብዙ ሰው ትንሽ ነገር ይመስለዋል፣ ግን ብዙ የማይችል ሰው አለ። ሰው ብዙ ጊዜ ስታስሱ መጥበሻም ሆነ ብረት ምጣድም ሆነ ዘይት ብቻ ካረጋችሁበት ዝም ብሎ አይን ባይን ነው የሚሆነው። ዘይቱን አርጋችሁ ግን ማሰስ ያስፈልጋል። ካሰሳችሁት ዘይት አርጋችሁ ማለት ነው። ካሰሳችሁት ጅንጅብል። ብዙ ሰው ቂጣ ሲጋግር በርበሬ ከቂጣው በላይ ነው የሚያደርገው። እኔ ደግሞ በርበሬውን አብሮ መጨመር እንግዲህ እችን የምታክል ትንሽ ዱቄት ነች። ከዛ እዚቹ ላይ ነው በርበሬ የምጨምረው እኔ እዚሁ ላይ ጨምሬ ቃናው ቆንጆ ይሆናል ማለት ነው። እንደምትፈልጉት ማለት ነው። So እንዳይጓጉልባችሁ ሚስጥሩ እጃችሁ ማረፍ፣ ያው ከሽንኩርትም ሆነ ከምንም ሆነ እጅ ማረፍ የለበትም። እጃችን ሲያርፍ ጓጓላ ይመጣል። So አብሮ በርበሬው እንትን ሲል ቃናው በኋላ ቆንጆ ይሆናል። በርበሬውም የማቃጠል ስሜቱ ይጠፋል። የሚገርማችሁ አምስቱም ጣታችሁ ልክ ማሽን እንደሚፈጨው ማለት ነው። እንደዛ ያደርገዋል። እንደምታዩት አንድም ጓጓላ አይኖረውም። ጓጓላ ሲኖር አፋችሁም ላይ ዱቄት ይመጣል። ይሄ ግን አያችሁት ምንም ጓጓላ የለውም። So ብዙ ሰው እንዳየሁት ከሆነ በርበሬ ከላይ ነው የሚያደርገው። እሱም it's okay፣ ግን ይሄ ከውስጥ ስታደርጉት በርበሬው ትንሽ የመብሰል ባህሪ ይኖረውና ከዛ አብሮ እዚህ ላይ ይሄ ነገሩ እህሉን ትንሽ አብዝቼዋለሁ። ማሳሳት እና ማወፈር እንደፈለጋችሁ ነው። ሲሳሳ ግን crispy ይሆናል፣ ከሽ ከሽ ይላል ማለት ነው። እንደዚሁ ቀብቶ ለሚበላ ሰው እቺ ዘይት ትይዛለች። እንደፈለጋችሁ ማለት ነው። እሳቱ እየበዛበት ነው። እሳቱ ሲበዛ እሳቱን መቀነስ ይቻላል። እዚህ ጋር ሁለት ስራ ይሰራል ማለት ነው። ይሄን ከፈለጋችሁም ተጨማሪ ቂጣ ይጋግራል። ሞልተሽ እዚህ ጋር አድርግልኝ። ከሰል ስለሆነ እንደ እንትኑ ማዟዟር ያስፈልጋል። እንዳያርብን የፈለግነው ነገር እንትን ማድረግ እንችላለን። እሳቱ ስለበዛ ትንሽ አሯል። ግን እንትን በተለይ ለጨጨብሳ እንደዚህ ሲሆን በጣም ከሽ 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 ይላል። በፍጹም እጃችሁ ማረፍ የለበትም። በተለይ እንትን እንዳይጎርና በጥንቃቄ ቀስ ብሎ እሳቱ ሳይበዛ ቀስ ብሎ ይበስላል።
የጨጨብሳ ሚስጥር እንግዲህ በትኩሱ መሰባበር ነው። በትኩሱ ሲሰባበር ልክ እንደ ማሽን በደንብ ድቅቅ ይላል። በትኩሱ ሲሰባበር ማለት ነው። ስለዚህ እንግዲህ አሁን እኔ ብዙ ጊዜ ለጨጨብሳ፣ ለቅንጬ ምናምን የተለያየ እንትን ነው የማደርገው፣ የተለያየ ቅቤ ነው የማደርገው። ስለዚህ ለዚህኛውም ለጋ ቅቤ አዘጋጀቻለሁ። ትንሽ አራለች ቂጣችን። It's okay። በትኩሷ ሰበርበርበርበር እናደርጋታለን። አረር ማለቱ አይከፋም። አንዳንዴ crispy ነገር ይሰራል። ያው የለመደ እጅ ያስፈልጋል እንግዲህ እንዳትቃጠሉ ደግሞ። ሰዎች ለብቻዋ ለዚህ የተነጠረች ቅቤ ነች። ስለዚህ እዚሁ ጋር ስብርብርብርብር አድርጋችሁ ትኩስ ካልሆነ እንትን ይላል፣ ይለዛል። ይሄ አሁን የሰራነው በዳቦ ዱቄት ነው፣ ግን በጤፍ፣ በጥቁር ጤፍ ይሰራል፣ በነጭ ጤፍ ይሰራል። በጣም healthy ነው። አሁን ቅቤ ነው ያደረኩት፣ ግን በወይራ ዘይትም በጣም ቆንጆ ነው። በዘይትም any ዘይትም ይጣፍጣል፣ ግን መልኩም ያምራል። በርበሬ ውስጡ ሲሆን ቃናውም ቆንጆ ነው። ትንሽ ብቻ ስለ ቸኮልን እሳቱ በዝቷል እንጂ ቀስ ብሎ ነው normally እንትን የሚሰራው። ቀስ ብሎ መብሰል ይችላል። ገና ቁርስ ልንበላ ስለሆነ እኔና ቦጌ so ቀስ ብሎ መብሰል ይችላል። ችግር የለም። አሁን አሁን በማሽንም ይፈጩታል፣ ግን ሁል ጊዜ እኔ በእጅ ነው የምመርጠው። በእጅ ሲሰራ wrong አይሆንም ማለት ነው። So ጨጨብሳችን እችን ይመስላለች። እንግዲህ እስቲ ቆይ ፓ ፓ ነገር። ወንበራችን በጣም ይጮሃል። ላስቲኩን ታወጣዋለህ። የአጃ ቅንጬ ነው እንግዲህ። ቁርሳችንን ቀመስ አድርገን ከዛ ወደ ስራ ነው። ጦስኝ እንግዲህ እንደምታውቁት ያው ለሻይም በጣም ቆንጆ ነው። So ቦጋለች ቡና ስለማጠጣ ጦስኝ ሻይ ነው ማፈላላት።
ያችሁ ራሱ በራሱ እሳቱ ሲቀንስ ይሄ caramel ነገሩን ሽንኩርቱ አረር እያለ ራሱ እየለቀቀ brown ይሆናል በራሱ time። እቺ ያው በእኛ ሀገር ኮርኪ የምትሰራ፣ በኮርኪ የምንሰራት የቡና ማስቀመጫ ነች። ጤና አዳም ትፈልጊያለሽ? ቢ ለጤናችን።
ባረከ ይሁን።
አሜን። በማንኪያው ይሻልሻል። ጨጨብሳውን ቅመሽ ውስጥ።
Waaqni si haa kennu.
አሜን።
Daa'ima kee wajjiniinuu.
አሜን።
Yaa si haa godhu.
አሜን።
Irra irratti si haa ida'u.
አሜን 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 አሜን።
ይጨምርልሽ ሀብት።
አሜን።
ልጆችሽም ያሉበት ደህና ይሁኑልሽ።
አሜን።